ላለፉት 7 ዓመታት በዓለም እንዲሁም በኢትዮጵያ የአቪዬሽን ኢንዱስትሪ ፈጣን የሆነ እድገት ተመዝግቧል። ለዚህ ስኬትም ዋናው ምክንያት የረጅም ጊዜ እቅድ መኖሩ ነው በማለት የንግግሩን መድረክ የከፈቱት አቶ ተወልደ፣ የረጅም ጊዜ እቅድ አንዱና ዋነኛው የስኬት ምንጭ ሲሆን በ2010 አመራሩ አየር መንገዱን ለማጎልበትና የአቪዬሽን ቡድን ለማሻሻል የሚያስችለውን እቅድ በማውጣት ራዕይ 2025ን አስቀምጧል። በ2025 10 ቢሊዮን የአሜሪካን ዶላር የሚደርስ ዓመታዊ ገቢ ለማግኘት ያቀደው አየር መንገዱ በዛን ወቅት ይህን የማይታሰብ ቢሆንም ትክክለኛ እቅድና ትግበራ መሆኑን በማስመር ገልጠዋል።
ኑሮና ቢዝነስ።
የኢትዮጵያ አየር መንገድ አሁንም በዓለም አቪዬሽን የፉክክር መድረክ ውስጥ የሚያቆየውን ብቻ ሳይሆን የበለጠ አሸናፊ የሚያደርገውንና ባለበት ደረጃ ላይ የሚያቆየውን ማስፋፊያ ስራዎች እያከናወነ ይገኛል። የዚህ ስራው አንዱ አካል የሆነውን የአውሮፕላን መጠገኛ ማዕከልንም ዓለም አቀፍ የዘርፉ ተዋንያን በተገኙበት ዕለት በማስመረቅ ግንባር ቀደምነቱን አስመስክረዋል። ለመሆኑ አዲሱ ጋራዥ ምን የተለየ ገጽታ አለው?
ሁለቱ ሃንጋሮች ከ100 ሚሊዮን ዶላር በላይ አስወጥቶናል። ይሄ ramp ኡን ጨምሮ ማለት ነው። ይሄ የምታዩት እንደዚህ እንትን አልነበረም። አሁን ዓለም አቀፍ ደረጃውን ጠብቆ የተሰራ ነው ለአውሮፕላን ጥገና በሚያገለግል መልኩ። ያኛው ሃንጋርም ትንሽ ቀደም ብለን ነው የጨረስነው እና ሶስት ተጨማሪ ሃንጋር ጨምረናል ማለት ነው በዛሬው ዕለት። እና ይሄ እያደገ የመጣው የኢትዮጵያ አየር መንገድ አውሮፕላን ብዛት ለማስተናገድ ይጠቅመናል። ከዛ አልፎ ግን ያው ለሌላ አፍሪካ ሀገሮች አውሮፕላኖች እዚህ መጥተው እንዲጠገኑ ተጨማሪ አቅም ይፈጥርልናል። ብዙ እንደምታውቁት ብዙ አየር መንገዶች እዚህ እናስተናግዳለን። ብዙ አውሮፕላኖች የሩዋንዳ ኤር እዚህ ነው የሚጠገነው። የሩዋንዳ ኤር አውሮፕላኖች፣ የቶጎ ያለው አስካይ አየር መንገድ አውሮፕላኖች እዚህ ነው የሚጠገኑት። ካሜሩን እዚህ ነው። Democratic Republic of Congo፣ Congo Airways የሚባል አዲስ አየር መንገድ አላቸው። እነሱም እዚህ ነው የሚጠገኑት። ማላዊ እዚህ ነው የሚጠገነው። ሞዛምቢክ እዚህ ነው የሚጠገነው። ሌሎችም እንደዚሁ ከሱዳንም አሉ እና ከናይጄሪያም አውሮፕላኖች አሉ እዚህ መጥተው የሚጠገኑት እና ትንሽ ተጣቦ ስለነበረ አሁን ተጨማሪ አቅም ይፈጥርልናል። እንግዲህ የራሳችን አውሮፕላኖችም በብዛት እየጨመሩ ስለሆነ፣ አዳዲስ አውሮፕላኖችም እየመጡ ስለሆነ ትልልቅ አውሮፕላኖች ተጨማሪ አቅም ይፈጥርልናል። እንግዲህ 88 አውሮፕላኖች ደርሰናል አሁን በኢትዮጵያ አየር መንገድ ብቻ እና ከዛ ጋር ተመጣጥኖ የጥገና አቅማችንን እንዲያድግ ያደርገዋል። ከዚህ ጋር ተያይዞ በዚህ በኩል ደግሞ የ engine የሞተር ጥገና ሃንጋር አለን shop፣ እሱም አስፍተነዋል እና ትልቅ ስራ ነው የተሰራው ማለት ይቻላል። እንግዲህ ይሄ ከራዕይ 2025 ጋር በእቅዳችን ጋር የነበረና አሁን ያከናወንነው ነው። እንግዲህ የዛ ባለፈው ታህሳስ ያው እንደምታውቁት የ catering center አስመርቀናል። አሁን ደግሞ የዛሬ 2 ወር ሰኔ አዲሱ cargo terminal እዛ ጋር ከሩቅ ይታያችኋል። እሱን እናስመርቃለን። እሱ በጣም ትልቅ ነው። 600 ሺህ ቶን በአመት ማስተናገድ ይችላል። አሁን ያለው 300 ሺህ ቶን ነው። አንድ ላይ እንግዲህ እስከ 1 ሚሊዮን ቶን ማስተናገድ ይችላል። ይሄ ደግሞ ከነ አምስተርዳም፣ ከነ ሲንጋፖር፣ ከነ ሆንግ ኮንግ ጋር የሚወዳደር ነው።
በዚህ ሁሉ የኢትዮጵያ አየር መንገድ ስኬቶች ጀርባ አንድ ሌላ ግንባር ቀደም የመንግስት ተቋም አለ። የኢትዮጵያ አቪዬሽን አካዳሚ። አካዳሚው አየር መንገዱ ተወዳዳሪና ተመራጭ ሆኖ እንዲጓዝ ባለሙያዎችን በማፍራት ያላሰለሰ ጥረት በማድረግ ላይ እንደሚገኝ ነው የሚናገረው።
የኢትዮጵያ አቪዬሽን ኢንዱስትሪ ለ70 ዓመት ቆይቷል። የኢትዮጵያ አየር መንገድም አሁን በዓለም አቀፍ ደረጃ በአፍሪካ ያው ቀደምት መሆኑ ሁሉም ያው ቅድም ሲባል እንደነበረው ሌላውም ዓለም የሚመሰክረው ነው፣ አፍሪካኖች የሚመሰክሩት ነው። በዓለም አቀፍም ትልቅ ተወዳዳሪ airline እየሆነ መጥቷል። ይሄ በምንም ተአምር አካዳሚ ባይኖር ሊሰራው አይችልም። አካዳሚ ያው ደረጃውን እያሳደገ መጣ እንበል እንጂ ከመጀመሪያው ጀምሮ አካዳሚው የጀርባ አጥንቱ ነው ብለን መውሰድ እንችላለን። ስለዚህ ለኢትዮጵያ አየር መንገድ እዚህ success ወይም እዚህ ደረጃ መድረስ የአካዳሚው ከጀርባ መሆን በጣም ምንም የሚያጠይቅ ነገር አይደለም። ያ ባይሆን ኖሮ ከውጭ professional እየቀጠሩ ማሰራት ምን ያህል ውጤታማ ያደርጋል ብሎ ማሰብ ይቻላል። ስለዚህ ግልጽ ነው፣ ምንም ጥያቄ የለውም። የአየር መንገዱ success ከጀርባው የአካዳሚው success ነው። እንግዲህ እኔ ማንኛውም ይህን አካዳሚ ሁሉም ያየነው እንግዲህ ዛሬ አይታችኋል። ሁለት አካዳሚ የአየር መንገድ አካዳሚ አለ። እንደገና የኢትዮጵያ ሲቪል አቪዬሽን የባለስልጣን መስሪያ ቤቱ ሌላ ሁለተኛ Trainer Plus አባል ዛሬ አባልነት አግኝተናል። ስለዚህ ለብዙ ኢትዮጵያዊ ወጣት እነዚህ ማሰልጠኛ ተቋማት ውስጥ ገብቶ የመሰልጠን እድሉ በጣም ክፍት ነው፣ ሰፊ ነው። ቅድም ሲነገር እንደነበረው አየር መንገዱም ለወጣቱ በተለያየ field ኦች በተለያየ እንትኖች ስልጠና ይሰጣል። ስለዚህ ቀጣዩ generation እንግዲህ ይህን እድል የመጠቀም ትልቅ opportunity ነው። እንግዲህ ፊት ያልነበረ አሁን እያደገ የመጣ ለማንኛውም ፈላጊ አገልግሎቱን መስጠት የሚችል አካዳሚ ስለሆነ እንግዲህ ሁሉም መጠቀም ይችላል። ጥሩ አጋጣሚ ነው። ወደፊትም የበለጠ መስራት አለብን ነው የምለው።
አየር መንገዱ በገቢና በሀብት እየተስፋፋ እንደሄደ በቀጣይም ትልቅ ስራዎች እንደሚጠብቁትና እንደሚሰራም ዋና ስራ አስፈጻሚው ተናግረዋል።
እንግዲህ አሁን አየር መንገድ በአጠቃላይ group ኡ ወደ 2.6 ቢሊዮን የአሜሪካን ዶላር በአመት ገቢ አለው። ከዛ ውስጥ በአብዛኛው የመንገደኛ ክፍሉ ነው። ሁለተኛው ካርጎ ነው። በሶስተኛ ደረጃ MRO ነው። MRO ከዛ በላይ ማምጣት ይችል ነበረ። ነገር ግን ያው የራሳችን አውሮፕላኖች ጥገና ብዙ ፍላጎት አለ እና እዛ ላይ ስለምናተኩር ነው። አሁን እነኛ ሃንገሮች ሲጨመሩ ግን ብዙ ስራ እንሰራለን።
ኑሮና ቢዝነስ።
የኢትዮጵያ የሕክምና ሁኔታ ለምሳሌ እኔ ባለሁበት ሙያ እየወደቀ የሄደ ከሆነ አሁን አገኘን የምንላቸውን ውጤቶች አናገኝም።
አንድ ሰው አልጋ የለህም፣ አልጋ የለም ከተባለ ከ500 አልጋው 100 ላይ ተማሪዎች አስተኝተንበት ወይ እኛ ተኝተንበት አይደለም። 100 አልጋ በሌሎች አልጋ በሚፈልጉ ሰዎች ስለተያዘና የታከሙበት ስለሆነ ሌላው ሰው መጠበቅ አለበት።
ለምሳሌ አሁን እኔ ENT አሰርቻለሁ በግል ሆስፒታል ማለት ነው። ቶንሲል በኦፕራሲዮን አስወጥቻለሁ። የከፈልኩት ብር 25,900 ብር ነው። የ8 ዓመት ልጅ አለችኝ፣ እግዚአብሔር ይመስገን። ቶንሲል አለባት፣ እሷም በጣም ከፍተኛ የሆነ ቶንሲል። ጥቁር አንበሳ መጥቼ አሳከምኳት። የተከፈለው ብር 1,000 ብር ማይሞላ ብር ነው። ይሄኛው የሚያክል difference እንዴት ሊሆን ቻለ?
ኑሮና ቢዝነስ።